ወላጆች በሚያመልኩበት ቦታ ልጆች የሆነ ማጎሪያ አይደለም መቀመጥ ያለባቸው። እኛ ከጫጫታ እንድናርፍ አይደለም፣ ወይም እኛ ቃሉን እንድንሰማ concentrate እንድናደርግ እነሱ የሆነ ቦታ መሰብሰብ አይደለም ያለባቸው። እንደው በጣም የወላጆችን ጭንቀት በተለይ ደግሞ nowadays በጣም ስናስብ፣ አንደኛ ለቤተክርስቲያንን ስናስብ ተስፋ የምንሰንቅባቸው ናቸው። ተተኪ ትውልድ፣ ጤነኛ መሰረት የያዘ፣ እንደገና ደግሞ እምነቱን የሚያውቅ። እኔ በጣም ሳስታውስ የ background የቤተሰቦቼን ዘር ሳይሆን ክርስቲያንነቴን ነበር ማቀው እስከ ቅርብ ጊዜ ማለት ነው። የብዙዎቹን የጓደኞቼን ብሔራቸውን አላውቅም። በእውነት ነው የምነግራችሁ እና በእግዚአብሔር ፊት ነው ይሄን የማወራው። እስካሁን የማላውቀው አለ ከልጅነት የ childhood friend ኦቼ። ምንድነው ቤተሰቦቼ ነው ውስጥ የጨመሩት ወንጌልን ስለሆነ ማለት ነው። ሰውን በክርስቶስ ወንድም ነው እህት ነው ተብሎ ሰው ቤት ውስጥ በጌታ የሆነ ሰው ሲመጣ ያ በልጅነቴ ይዤ የመጣሁት ነገር አሁን ምንም ሌላ ስብከት ብትሰጡኝ ሊገባልኝ አይችልም። እየነጠረ ነው የሚመለሰው። Adjust የማታደርጉት truth ያኔ early ነው የሚገባው። እና ብዙ በዚህ ዘመን ደግሞ ያለ የወላጆች ምጥ፣ እኔ በጣም ጓደኞቼ ብዙ ወላጆች ስለሆኑ አብዛኛዎቹ እነሱ የሚያመልኩት የሆነ ቦታ ነው። ለልጆቻቸው ሲሉ ብዙ drive አድርገው ይሄዳሉ። Because ከዚህ ዘመን እንዴት ማምለጥ እንዳለባቸው ሲረዱ የራሳቸውን sacrifice አድርገው በአንድ ቦታ ግን አሁን ቄስዬ ያወራኸው ነገር በጣም ነው በቃ ልቤን touch ስላደረገችን ላወራ ነው የገባሁት። ለእነሱም በሚመጥናቸው በሰውነታቸው በማንነታቸው ልክ የተሰፋ በቁመታቸው፣ በእድሜያቸው፣ በ psychologically stand ኣቸው ያሉበት ground ምን ይመስላል የሚለውን ከአመጣጣቸው ጋር ደህንነትን ጌታን መቼ መቀበል እንዳለባቸው ከዛ ጀምሮ አሁን ታሪክ እየሰሙ ሳይሆን የሆኑ ዲስኮ ዲስኮ ያለባቸው የሚያስጨፍሩ መዝሙሮች ዘምረው ሳይሆን ወደ ቤት መምጣት ያለባቸው፣ entertain አድርገው ሳይሆን church ን ሲሄዱ እንደ መጫወቻ፣ ጎርመስ ሲሉ ደግሞ ወጣቶችን ሌላ ቦታ ከሚውሉ ብለን table tennis እንገዛላቸው ከሆነ church ውስጥ ከዛ ያለፈ dream ምን አያስቡም። Church ሲመጡ table tennis እያሰቡ ነው የሚመጡት። እኔ እንዴት ልቤ እንደሚሰበር፣ ኢየሱስን እያሰቡ ሳይሆን ኳስ እያሰቡ እንዴት church ሰው ይመጣል? ኳስ ሜዳም ኳስ አስቦ መጡ። አይ ከሰፈር ከሚውሉ አይ church ግቢ ውስጥ ኳስ የሚጫወቱ at least church ግቢ ይጫወቱ ተብሎ table tennis እንገዛላቸዋለን። Wrong ነው እያልኩ አይደለም፣ ግን የቤተ ክርስቲያን ዓላማ የውስጥ ሰውነት ላይ ነው። ስለዚህ ቤተሰብ ማገልገል ሁሉ ያቆማል። ምክንያቱም ለልጆቻቸው ሲሉ IEC ይሄዳሉ። ከየት? ከዛ ከ16 እና 18 ኪሎ ሜትር drive አድርጎ IEC የልጆች ጥሩ ነው ተብሎ የሆነ፣ sorry እንግዲህ mention ስላደረግኩ ስለሚታወቅ ነው። በዛ በቃ የህፃናት አገልግሎት ጥሩ አለ ተብሎ ቤተሰቦች እንዴት suffer ሲያደርጉ፣ ልጆቹን ሲያመላልሱ፣ ከሰኞ እስከ ዓርብ ሲያመላልሱ፣ እሁድ ለነሱ ብሎ ሲያመላልሱ፣ ስለዚህ እነሱም በቤተ ክርስቲያን ውስጥ ውስጣቸው ያለውን ጸጋ share ሊያደርጉ አይችሉም። Because ለልጆቻቸው ሲሉ ያለ አጥቢያቸው ነው የሚሄዱት፣ ወይም ደግሞ እዛ ጋር እንደ በረት እነሱ የሚጋጠሙበት ቦታ ስላልሆነ ማለት ነው። ስለዚህ ይሄ children ministry የሚባለው በጣም በተለይ በዚህ ዘመን፣ ምክንያቱም check አድርጉ ጎግል ስታደርጉ ወይም ዩቲዩቦችን በሙሉ ከልጆች ጋር የተያያዘ ደህና መዝሙር እንኳን የለንም። ደህና መዝሙር የለንም። ደህና የማስተማሪያ መጽሐፎች የለንም። በዚህ መካነ ኢየሱስ በጣም ትበረታታለች። ብዙዎቻችን ጋር ገና weak ነን። የሆነ እድሜ ላይ ነው፣ ለሆነ እድሜ ነው ተዘጋጅተን የምንጨነቀው፣ ለኮንፈራንሶች ነው የምንጨነቀው። በጣም አሉ አደለ፣ ለ adult ፕሮግራም ነው ብዙ ምጣችን ምናምን እና ከታች ሲመጣ ግን በቃ ሃይማኖተኛ ይሆናል ማለት ነው። ሃይማኖተኛ ሆኖ የሆነ ሰዓት ላይ ዩኒቨርሲቲ ይገባል፣ በዛው ጭልጥ ብሎ ይጠፋል ማለት ነው። እስከ 15 ዓመት ነው ልጆቹ ከኛ ጋር ያሉት። ከዛ በኋላ የት ናቸው?
በቃ social ኡን face ያደርጋሉ፣ ጓደኛን face ያደርጋሉ። Family ን እየራቁ ለጓደኛ እየቀረቡ ከዛ ለትምህርታቸው ይቀርባሉ፣ ለ scholarship፣ ከዛ አገር ይለቃሉ። እንደዚህ face የሚያደርጉት ነገር ለ community ው እና community ው ለሚመግባቸው ለዛ ነገር ቅርብ ነው የሚሆኑት። So ቤተ ክርስቲያን ትውልድን ስታስብ ልጆችን ማሰብ ግድ ነው። ፍሬን ካሰብክ ዘር ማሰብ ግድ ስለሆነ ማለት ነው። መሰብሰብን ስታስብ ጥቅምት ላይ ሰኔ ላይ መዝራትን ግድ ማሰብ ግድ እንደሆነ ሁሉ early ልጆች ላይ የምትሰራ ቤተ ክርስቲያን ጉባኤያችን ቦታ ስለሞላ ቦታ ለማስለቀቅ አይደለም ልጆች መውጣት ያለባቸው፣ ቃል ስለማይመጥናቸው ስለሆነ ለዛ አይደለም። በቃ ለልጆች ሙሉ የጾም ጸሎት ያስፈልጋቸዋል። ብዙዎች መንፈስ አለባቸው። By the way አጋንንት ሁሉ ይገባባቸዋል። የ church ልጆች ናቸው። ትምህርት ቤት የክርስቲያን ልጆች ናቸው። ትምህርት ቤት ከማን ጋር እንደሚውሉ አናቅም። የት ጋር መንፈስ attack እንደሚያደርጋቸው አናቅም። ብዙዎች በዛ አቅጣጫ ማንም check የሚያደርጋቸው የለም። Social media ው አለ፣ ጓደኞች አሉ። እኔ early early በጣም በማትገምቱበት እድሜ relationship ን ሁሉ የሚያስቡ ልጆች አሉ። በ7 ዓመት እኔ relationship ውስጥ እንደነበረች የታወቀባት ልጅ አስታውሳለሁ። 7 ዓመት ትምህርት ቤት ውስጥ ማለት ነው። እና ያ ማለት የክርስቲያን family ልጆች ናቸው። ይሄንን እንዴት ነው identify የሚደረጉ? ከሰኞ እስከ ሰኞ ከእኛ ጋር የሉ፣ ከቤተሰብ ጋር የሉ። Church ላይ ዞር ለማድረግ የሆነ እንትን ውስጥ ክፍል ውስጥ ይገባሉ። ከዛ ዘኪዮስ አጭር ሰው ነበረ ዘምሮ ይመጣሉ። So እንዴት ነው constructive የሆነ ህይወታቸው ላይ በጣም ሊሰራ የሚችለው? እንዴት ነው እድገታቸውስ የሚመዘነው? ከዛ በኋላ ቅብብሎሹ እንዴት ነው? እና በደንብ በቃ እንትን fundamental የሆነ ነገር ቢሰራበት እላለው። እንግዲህ ጀምረናል ስላልክ በጣም የሚገርም ነገር ነው ስታወራ፣ በቃ አፌን ከፍቼ ነው የሰማሁት እና እግዚአብሔር ይባርክ። እኔ በልጅነቴ የተሰራብኝ ነገር ስለሆነ ለዛሬ ጠቀመኝ። ብዙ አወራሁ እንጂ እግዚአብሔር ባርካችሁ። ይሄን ለማውራት ነው። መዝሙሩን እንግዲህ ሌላ ጊዜ፣ ሰዓቴን በንግግር ስለወሰድኩት።
Thank you። እንደ በዚህ ርዕሱን እንደ መዝጊያ ላድርግና ወደ ዮኒ ልምጣ። የቤቱ አለቃ እሱ ነው።
ኧረ ቄስዬ፣ ቀኝ እጅም ግራም ሁለቱንም ሰጥተናል።
ምንድን ነው አሁን የቀጣይ ትውልድ ጉዳይ just አንዳንዴ አስተምህሮቶቻችንም ይመለከታል። ያው እንግዲህ የተለያየ doctrine ኦች ናቸው እየተቀነቀኑ ያሉት እና ህፃናትን የገፋ ነው ከ church ብቻ ሳይሆን ከድህነትም ጀምሮ ትኩረት የማይሰጥ ነው። በአብዛኛው ያው ተወልደሽ ትመጫለሽ፣ ከዛ ምንድን ነው ፓስተሩ አቅፎ ይጸልያል። ከዛ በኋላ በቃ ይረሳል። እንግዲህ የአደራ ጸሎት ነው የሚባለው። ከዛ በኋላ እንግዲህ 14 ዓመት 15 ዓመት ጋር አላውቅም፣ እዛ ጋር ሲሆን ደግሞ ለእምነት ደርሰሻል ተብለሽ ደግመሽ የምትፈለጊው እዛ ጋር ነው እና በመሀል ላይ ይዘጋል። እንዳልሽው ወደ መማሪያ ክፍላቸው ይሄዳሉ ሲባልም እንዲማሩ ነው ወይስ ደግሞ ስብከት እንዳይረብሽ ነው የሚለውም ነገር የሚጋለጠው ወደ መማሪያ ክፍላቸው ይሄዳሉ ብሎ የሸኘ እንጂ ተከትሏቸው የሄደ ፓስተር አታገኝም። ምንድነው እነዚህ ልጆች እዛኛው አዳራሽ ውስጥ እየተሰጣቸው ያለው የሚል ነገር የሚያሳስበው እንደው አንዳንዴ ወጣ ብሎ ብቅ ብሎ እንደ መልከት አድርጎ ባርኮ የሚመለስ አይነት system የለንም። አስተምህሮታችን ነው ብዬ አስባለሁ። ግን አንደኛ ልጆቻችን ስህተት አይደሉም። ምክንያቱም እኛም አንድ ሰሞን ልጆች ነበር በቤተ ክርስቲያን ውስጥ። አሁን ላይ እግዚአብሔር በሕይወታችን እየሰራ ያለውን ስራ መስራት እንደሚፈልግ አስቀድሞ ይናገር ነበር። መቼ ነው ልጆቻችን የመለኮት ዓለም ትኩረት መሆን የሚጀምሩት የሚለው ነገር ብዙ ጊዜ አያሳስበንም። እንደ ቤተክርስቲያን እንኳን አንዳንድ ጊዜ doctrine ኣችን ሊያንቀን ይችላል። አንድ ግለሰብ፣ አንድ ፓስተር በቤተ እምነት ደረጃ ያለውን አስተምህሮቱን ሰብሮ ሊያልፍ አይችልም። ግን አባት ግን መብቱ ነው። ስለ ልጆች የተጻፈውን፣ ስለ ልጅ፣ ስለ ሕፃናት ያለውን ወደኋላ የቤተክርስቲያንን ታሪክ መለስ ቀለስ እያደረገ በጣም ማየት ያስፈልጋል። ለምን ነው የማንጠይቀው? በ8 ቀን አብርሃም ለምን ልጁን ይገርዛል? የ8 ቀን ልጅ ምን ያቅና ነው የሚገረዘው? ነገር ግን በ8 ቀን ያልተገረዘች ያችን ነፍስ ከወገኗ ተለይታ ትጥፋ ሲል ትመለከታላችሁ። ወገን የሚለው የትኛውን ነው? አያችሁ፣ አብርሃም በእምነት በኩል ጸድቆ የጀመረው የከፈተው አንድ ወገን አለ።
የእግዚአብሔር የኔ ነኝ የኔ የሚለው ወገን አለ። እኔ የእግዚአብሔር ነኝ የሚያስብል አንድ ወገን አለ። የእግዚአብሔር ሕዝብ የሚያስብል አንድ ወገን አለ እና በብሉይ ኪዳን በ8 ቀን ልጅ አንድ ሕፃን እዛ ውስጥ ይገባ ነበር ማለት ነው። እና ትልቁ ዕድል ምንድን ነው? እዛ ውስጥ ለመግባት ከአብርሃም መወለዱ ነው። አንድ ልጅ ከአንድ ዓለማዊ ቤት ሲወለድ እና ጌታን የሚያውቅ ቤት ሲወለድ ትርፉ ምንድን ነው የሚለውን ነገር መጀመሪያ ማሰብ መቻል አለብን። ምንድን ነው እግዚአብሔር አምላክ በእምነት ዓለም ሆነን ስለምንወልዳቸው ልጆች የሰጠን ኃላፊነት ምንድን ነው? ይሄ መጠየቅ መቻል አለብን። እንደው ምንም ያልሆነ ነገር አድርገን ማሰብ የለብንም። እንደ doctrine ኣችን ለምሳሌ ሲስ የተለያየ ስለሆነ ነው። Even ከተወለደ በኋላ እከሌና እከሌ ልጃቸውን ለጌታ ይሰጣሉ የሚባለውን ነገር ለማርካት አቅፋችሁ ስትሄዱ ከየትኛው ጥቅስ ተነስታችሁ ነው? ወይስ ይህን ስታደርጉ የሆነ ትእዛዝ አለ ማለት ነው? ጌታ ይቀበላል የሚል አንድ እምነት በ subconscious ኣችን አለብን ማለት ነው። የሆነ ነገር አለ እና ይህን ሁሉ ስንመለከት እኔ እንደ አባት just ማጥናት አለብኝ ብዬ አስባለሁ። ምክንያቱም just እግዚአብሔር አምኖ ነው just ልጆች የሰጠን እና በጥንቃቄ ማየት መቻል አለብን። እስራኤል አጠቃላይ ከ8 ቀን ልጁ ጀምሮ ወደዚህ ኪዳን ከገባ፣ አለመገረዝ ራሱ ሸለፈታም ካስባለ፣ መገረዝ ደግሞ የእግዚአብሔር ምርጥነት ምልክት ሆኖ ካገለገለ ምንድን ነው እዛ ጋር የተሰራ ያለው የሚለውን ነገር ማሰብ ያስፈልጋል። ከዛ ነው የሚጀምረው። ሁለተኛው just አጋንንት ይይዛል እኮ ታውቃላችሁ። አንዳንዴ ስናስወጣ ከልጅነቷ ዘመን ጀምሮ ነው ያስኳት ሲል ትመለከታላችሁ። ከህፃነት ጀምሮ ይይዛል አጋንንት እና ይሄ አንዳንድ ከክርስትናም ምንድነው ከኦርቶዶክስም ከፔንቴኮስታልም ከፕሮቴስታንትም ውጭ የሆኑትን አንዳንድ እምነቶች፣ ባህላዊ እምነቶች ስትመለከቱ እኮ ምንድነው ሀመቺሳ የሚባል ነገር አለ። ሄደው ማሳቀፍ፣ እዛ አካባቢ ላይ ወዳለ ታዋቂ ጠንቋይ ሄደው ይታቀፋሉ። ከዛ ጊዜ ጀምሮ just አሳድጌ አሳድጌ የሚል ሴጣን አላጋጠማችሁም? አሳድጌ አሳድጌ አለቃትም። እሱ እንኳን ከአራስነት ጀምሮ ተቀብሎ ማሳደግ ከቻለ እንዴት ነው የእኛ ጌታ የማያሳድገው? እና ይህንንም ራሱን በቻለ ጥንቃቄ ማድረግ ያስፈልጋል። ከዛ በኋላ ያው ምንድነው ወደ ኪዳን ማምጣትና በኪዳን ውስጥ ማቆየት የተለያዩ ነገሮች ናቸው።
ሜሮን ጁዲ ጥያቄ ያላት መሰለኝ። እሷ ማይክራፎኗን እስክትከፍት ድረስ ቄስዬ፣ በእውነት እኔ አንድ ቃል ሁሌ ይገርመኛል። ሁለተኛ ጢሞቴዎስ፣ ጳውሎስ ስለ ጢሞቴዎስ ሲናገር በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትም በኤውንቄ የነበረባቸው በአንተም ደግሞ እንዳለ ተረድቻለሁ ይላል እና እዛ ቤት ክርስትና ሶስት generation ጢሞቴዎስን ሳየው እናትህ ላይም አያትህ ላይም ይሄ ግብዝነት የሌለበትን እምነት አየዋለሁ፣ እመለከታለሁ ይላል እና ይቻላል፣ መቀጠል ይቻላል ለማለት ነው። ሜሮን ጁዲ ጥያቄ ያላት ሀሳብ አላት። ሜሪ እንዴት ነሽ?
ዮኒ ያለውልህ እንዴት ነህ? ይሰማል?
ይሰማል። ቀጥይ።
እሺ፣ የኔ እንኳን በጣም ገርሞኛል ይሄ ሀሳብ ስለተነሳ ዛሬ ቀኑ ሙሉ ሳስበው እና ከወለድኩበት ጊዜ አንስቶ እርጉዝም ከነበርኩበት ጊዜ ጀምሬ በጣም በቃ የሚያሳስበኝ የነበረው የልጅ አስተዳደግ እንዴት እንደሆነ፣ ምን ማድረግ እንዳለብኝ ነበር። ስጸልይም በቃ እግዚአብሔርም እንዲረዳኝ በጣም ሳስብ የነበረው። እኔ ያለሁበት አገልግሎት የዝማሬ አገልግሎት ነው እና at least ለልጆቻችን መንፈሳዊ የሆነ እንኳን ደህና ዝማሬ የለም ምንከፍትላቸው፣ ወንጌል ያለበት አላደል ቁም ነገር ያለበት መዝሙር እንኳን የለም ብዬ በጣም አስባለሁኝ። እንደ ሸክም በጣም ይሰማኛል። እንደዛ የሚማሩት ትምህርት ምን እንደሆነ አናውቅም። አሁን አይተን ከሆነ በዚህ modern በሆነ ጊዜ ላይ ማለት ነው፣ እኛ በደህና ጊዜ ነው at least የኖርነው ማለት still እኔም ወጣት ነኝ፣ ግን የሆነ ብዙም አልተሳብንም ነበር ወደ ዓለም። አሁን ግን social media አለ። ከዛ ደግሞ ኮኮሜለን እንኳን በአቅሙ ማለት ነው ለህፃናት የሚከፈተው ኮኮሜለን በጣም demonic የሆነ ስትራቴጂ የተነደፈበት ነው። ለህፃናት እንኳን የሚከፈት የልጆች መዝሙር ላይ invest ያደርጋሉ፣ ይሰራሉ በጣም ማለት ነው። እና አስባለሁ በዚህ ፋንታ እሺ ምን ምን የሚተካ ነገር አለ ብዬ አስባለሁ። እና በጣም የልጆች ministry ላይ እንደ ደከምን አስተውላለሁ። ሁል ጊዜ ልጆች ላይ እንዳልሰራን አስባለሁኝ እና በጣም በቃ እኔ እንጃ ዛሬ ቀንም ሳስበው ነበረ። ማለት እንዴት ነው ልጅ ማሳደግ የሚቻለው በዚህ ክፉ ዘመን? ልጅን በእግዚአብሔር ቃል አንጾ ወንጌልን በልጅነት እየሰበኩ ማሳደግ የሚቻለው ልጆችን እንዴት ነው ብዬ በጣም አስባለሁኝ። እና ቤታችን ልንሰራባቸው ይገባል። Church ልንሰራ ትስራ፣ እሺ እየሰራች አይደለም ማለት እችላለሁ። አምነን የምንሰጥበት church የለንም። At least በጣም የሚገርመኝ ነገር እኔ ከ4 ወሩ ጀምሬ church ወስደዋለሁ ልጄን እና ዳይፐር እንኳን መቀየሪያ ቦታ church አላሳሰባትም፣ ማለት sound አላሳሰበንም። ጮክ ሲባል ልጆች እንደሚደነግጡ አልታሰበበትም ነው። በጣም ብዙ ነገሮቻችን ለልጆች የሚመቹ አይደለም። ግን አብዛኞቹ ፓስተሮችና አገልጋዮች፣ የቤተክርስቲያን ኃላፊዎች ልጆች አላቸው። እንዴት እንዳላሳሰበን እኔ አልገባኝም። እኔም ግን honestly speaking እኔም ከወለድኩ በኋላ ነው ያሳሰበኝ አስባለሁኝ። እና I don't know፣ እንግዲህ እግዚአብሔር ይርዳን። በዚህ ክፉ ዘመን ከልለን ልጃችንን ማሳደግ የምንችልበትን ጸጋ እግዚአብሔር ያብዛልን፣ ያንቃት ቤተ ክርስቲያንንም በዚህ ጉዳይ ላይ ብዬ አስባለሁኝ። ስለ ቤተ ክርስቲያን ደግሞ ሲወራ በነበረው ሀሳብ ላይ I don't know፣ ለቤተ ክርስቲያን መሪዎች ምን ያክሎቻችን እንደምንጸልይ አላውቅም። እግዚአብሔር ስልጣን እንደሰጣቸው አስበን ምን ያህል እንደምንጸልይ አላውቅም። Church ላይ complain ማድረግ በጣም ቀላል ነገር ነው። እንደዚህ አልተደረገም፣ እንደዚህ መሆን አለበት፣ እንደዚህ አላደረገችም ቤተክርስቲያን ማለት። ቤተክርስቲያን ማለት ግን እኛ ሁላችንም ስንደመር ነን አይደለ? ከእናንተ ባላውቅም ማለት ነው። አሁን እዚህ ጋር እኮ ያለነው ቤተክርስቲያን ማለት ነን አይደለ? እና እኛስ ለቤተክርስቲያን ምን እያደረግን ነው? እኛስ ማለት የቤቴነት ስሜት ይሰማናል ወይ የሚለውን ነገር በጣም እንድናስብበት አስባለሁ። ምክንያቱም ጌታ ሲመጣ ሙሽራይቱን ይወስዳታል አይደለ? እንዴት ነው እያበራች ነው ወይ የሚለው ነገር ሁላችንንም እንዴት ነው እያጠራቀምን ነው ወይ? ዘይታችንን ሁላችንም collect እያደረግን ነው ወይ? እያበራን ነው ወይ ብርሃናችንን? ምክንያቱም እያንዳንዳችን በየቤታችን የምናበራ ከሆነ ልክ አንድ ላይ ስንሰበሰብ በደንብ ጥሩ የሆነ ብርሃን ማብራት ይቻላል። ምድር ላይስ ልዩነት እየፈጠርን ነው ወይ ብዬ አስባለሁ። እንደ ምስክርነት እንዲሆንላችሁ ስለ ልጅነት ሁኔታ አንዲት ጓደኛ ነበረችኝ ከልጅነት ጀምሮ ማውቃት፣ በጌታ አይደለችም እና ከ15 ቀን በፊት ደወለችልኝ እና ወንጌል ነግሬያት አላውቅም እውነት ለመናገር፣ ግን ያው መዝሙር ስሰማ አብረውኝ ይሰማሉ ጓደኞቼ በሙሉ። እና ያው በልጅነት አቅሜ ዝም ብዬ ንስሐ አስገባቸዋለሁ። እውነት ወንጌል ምናምን አላውቅም እንዴት እንደሚነገር እንደነበረ፣ ግን ኃጢአተኛ ስለሆናችሁ ንስሐ ግቡ ሲኦል ከምትገቡ እያልኩኝ church የምሰማውን እጃቸውን ይዤ ንስሐ አስገባቸው ነበረ በ12 ዓመቴ እንደዚህ ጀምሮ ማለት ነው። እና አንዲት ጓደኛዬ ግን እንደዛ እንኳን ያላደረኳት ልጅ ናት እና በጣም በብዙ አይነት ሁኔታ ውስጥ በህይወቷ ብዙ ከፍታና ዝቅታ አሳልፋለች እና ደወለችልኝ እና እኔ ጌታን መከተል ፈልጋለሁ አለችኝ እና በጣም በጣም ደነገጥኩ። ምክንያቱም expect የሚደረግ ሰው አለ ጌታን ሊቀበል ይችላል ተብሎ፣ የማይደረግ ደግሞ ሰው አለ እንደኛ ማለት ነው፣ እንደ ሰው። እና expect ያላረኳት ልጅ ስለነበረች በጣም ተደነኩኝ እና ምን ነው አልኳት። ከዛ እኔ በአንቺ ህይወት እግዚአብሔርን አይቼዋለሁ አለችኝ። እንዴት ስላት ከልጅነትሽ ጀምሮ በቃ አላደል ኃጢአት ነው እያልሽ ያላደረግሻቸው ነገሮች በሙሉ ዛሬ ግን ጥሩ ህይወትና የተስተካከለ ህይወት፣ ደስተኛ የሆነና ሙሉ ህይወት እንድትኖሪ ረድቶሻል እና ያኔ አንቺ ኃጢአት ነው ስትይ አብሬ እኔም ኃጢአት ነው ብዬ ባካብድ ይሻለኝ ነበር ብዬ አስባለሁኝ። ያ ይጸጽተኛል እና አሁን ግን ጌታ መቀበል እፈልጋለሁ ከዚህ በኋላ አለችኝ እና በጣም ደስ አለኝ። እርግጠኛ ነኝ እዚህ ውስጥ የተቀመጥነው አብዛኞቻችን በጌታ ቤት ካደግነው ውጪ ልክ በ10ዎቹ ቤት ነው ጌታን የተቀበልነው፣ ወንጌል የበራልን ብዬ አስባለሁኝ። እና I don't know፣ በጣም invest ማድረግ ይጠበቅብናል ልጆች ላይ ቤተክርስቲያን እንድትነቃ። በቃ እንደዚህ አይነት platform ላይ ብዙ አውርቼ ስለማላቅ ትንሽ ፈርቻለሁ። Thank you፣ አመሰግናለሁ ስለሰጣችሁኝ እድል። የተሳሳትኩት ነገር ካለ አርሙኝ፣ ይቅርታ አድርጉልኝ። Thank you, bye።
ተባረኪ ሜሪዬ።
ጎበዝ ተናጋሪ ነሽ። ከዚህ በላይ
ኢሳያስ የሚባል አንድ ሀሳብ አለኝ እያለ ነው። አንድ ሀሳብ አለኝ ይላል ኢሳያስ።
ዮኒ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን። ኢሴ ሰላም ነው።
አለሁልህ። አወከኝ ያውቅሃለሁ። Think
ይቅር በለኝ እንግዲህ ከረሳው።
እናንተ church መጥቼ ነበር አንድ ሁለት ሶስቴ እስኪ ጎሮ ጋ እና ችግር የለውም። አይ ፎቶን አላየውም፣ ለዛ ነው። እና የቄስን አውቀዋለሁ። እኔ የዝዋይ ልጅ ነኝ። ማለትም ከዝዋይ ትንሽ ወደ 7 ኪሎ ሜትር አካባቢ ሉትራን ሲመጣ ቄስን አውቀዋለሁ።
Okay፣ አሁን ድምፅህ መጣልኝ። እሺ ቀጥል። በቃ።
ድምፅ ይመጣል።
አሁን ድምፅ መጥቶልኛል። ቀጥል። ተባረክልኝ። እሺ።
ተባረክልኝ። ያው እያወራችሁ የነበረውን ሀሳብ እየሰማሁ ስለነበረ
እሺ
እሱ ነገር ላይ የተወሰነ ሀሳብ ለማለት ነው። እንዳውም ስለ ልጆች ሲወራ እኔ ምን አሰብኩኝ፣ አሁን አሁን እንኳን ለልጅ ቦታ ሊመረጥ አዋቂም ነኝ የሚለው ሰው ወይም ደርሻለሁ የሚለውም ሰው ሙሉ ነገር የሚያገኝበት ቦታ ጥቂት ሆኗል። በጣም ጥቂት ሆኗል። ምናልባት እዚህ የሁላችን ታላቅ ነው ብዬ አስባለሁ። ቄስ ፍቄ አሁን ያሉ church ኦችን ሁኔታዎችን በደንብ ያውቃል እና ለእኛ ለራሱ ሙሉ ነገር የምናገኝበት ቦታ በጣም አናሳ ሆኗል። ቅድም እየተነሳ የነበረ ሀሳብ ነበር እና ልጅማ ሁለተኛ ነው። አሁን በአግባቡ አንድ ራሱን የቻለ ትልቅ ሰው ሙሉ ነገር የሚያገኝበት ቦታ ሳይሄድ ወይም ደግሞ ሙሉ ነገር ያለበት ቦታ ሳይሆን ወርዶ ለልጁ እንደገና ደግሞ ማሰብ ይችላል ብሎ ማሰብ ራሱ ሩቅ ነው ይሄ በጣም። እና ስለ ልጅ የተነሳው ሀሳብ ላይ ምንም comment ማድረግ አልችልም። Almost በቂ ነገር ተነስቷል። ግን እንደኛ ላሉ ሰዎች እንኳን አሁን ካለው የ church አሰራር ወይም ደግሞ የ church ሁኔታ በጣም ከባድ ነው። እኔ አሁን ሙሉ ወንጌል ነው ያለሁት። ሁላችሁ እንደምታውቁት አዲስ አበባ ከብዙ ክፍለ ሀገር እየመጡ በትምህርት፣ በስራ፣ ከዛ ደግሞ የሚቀጥሉበት ሀገር ነው እና እኔ ራሴንም አውቃለሁ ረዥም ጊዜ የት መሆን እንዳለብኝ ሳላውቅ የቆየሁበት ጊዜ ነበረ። ከክፍለ ሀገር ስመጡ እንደዚህ አይነት ተጽዕኖ አለው። እኔ እንደውም ትንሽ በ church ም እዛም እያለው ከማውቃቸው ሰዎች ጋር ከነበረኝ ግንኙነት አንጻር ነው ቦታም ትክክለኛ ቦታ ላገኝ የቻልኩት እንጂ ምናልባት እዚሁ ተወልዶ ያደገ ሰው ከልጅነቱ እዚሁ treat እየተደረገ church ም አውቆ አንድ ቦታ ይሆናል። ግን ከተለያየ ቦታ የሚመጣ ሰው አለ። በትዳር የሚመጣ ሰው፣ በሆነ አጋጣሚ መጥቶ ደግሞ አዲስ አበባ ውስጥ family የሚመሰርት ሰው አለ እና እንደዛ አይነት ሰው እንኳን በአግባቡ ሁሉን ሊያገኝ የሚችልበት ሁኔታዎች ማግኘት በጣም ከባድ ሆኗል። እንዴት ሀሳቤን መናገር እንዳለብኝ አላውቅም። አሁን ያሉ የ church ፕሮግራሞች check ቢደረጉ እንኳን ለልጅ ለአዋቂ አዋቂ ራሱ የሚፈልገውን የሚያስፈልገው የሚያገኝባቸው ቦታዎች አይደሉም። የሚያስፈልገው የሚያገኝባቸው ቦታዎች አይደሉም። ምናልባት ሰዎች የሚፈልጉትን ነገር የሚሰሙባቸው ቦታዎች ተመራጭ ናቸው። እዚህ time ላይ ምናልባት እናንተ እዚህ ተወልዶ የማደግ እድል ያላችሁ ሰዎች ብዙ church ኦችን communicate የማድረግ እድል ይኖራችኋል። አገልጋይም ደግሞ የሆናችሁ ሰዎች church ኦችን ልታውቁ ትችላላችሁ። ብዙ ሰው ግን ወጥቶ ገብቶ የሚያመልክበት ቦታ አለው እንጂ በስነ ስርዓት መያዝ ያለበትን ቦታ የማያውቁ በጣም ብዙ ሰዎች አሉ እና እኔ እንኳን እንደዛ አይነት የት ነው መሆን ያለብኝ የሚለውን ጥያቄ እኔም ከረዥም ጊዜ በኋላ ነው ያገኘሁት። አሁን እኔ ለራሴ ትክክለኛ ማረፊያ ባላገኘሁበት ሁኔታ ለልጄ አላገኝም። እዚህ ስለ church ስናወራ በስነ ስርዓት እንደ ተቋም ስለተደራጀችውም church ትክክለኛ ነገር ካልተገኘ በቀር በጣም ከባድ ነው የሚል ሀሳብ ነው ያለኝ። ጌታ ይባርካችሁ። ምናልባት ሀሳቤ እንዴት መናገር እንዳለብኝ ግልጽ አልሆነልኝም። Thank you.
Thank you ኢሳያስ፣ ተባረክ። ግልጽ ነገር ነው። እንደውም አንተ ለእንግዶቹን ያሰብከው በጣም ራርተህልናል እንጂ ሁሉም የመንጋ አይነት ከጠቦት ጀምሮ ግልገሉንም ወደታች ወደ ላይም ደግሞ በጉን የማይረሳ፣ እንደገና ደግሞ ሁሉም አቅርቦት በተቻለ መጠን ሁሉም አይነት አቅርቦት ትኩረት የሚሰጥበት አይነት ነገር መሆን አለበት። አንዳንዴ መሪው ነብይ ይሆንና ግን ብቻ ሁሌ የሰራዊት ጌታ እግዚአብሔር ብቻ የሚል ሳይሆን አስተማሪ ይጋብዛሉ ወይ፣ የትምህርት የተጠናከረ ነው ወይ እንደሚባሉት አብሮ መታየት አለበት። በትዕግስት ማየት መቻል አለብን። ወርደን እንዴት ነው አቀራረቡ የሚለውን ነገር ማየት አለብን። ምንድን ነው ይሄ የምግብ ጠረጴዛውን ማየት ነው፣ ሜኖውን ማየት ነው።
እንጎዳለን። አንድ አይነት ብቻ ከሆነ በጣም ችግር ስለሆነ variety ያሳስበዋል ወይ የሚለው ነገር በጣም መጠናት መቻል አለበት። የተጠናከረ የወጣቶች ፕሮግራም አለ ወይ? በእድሜ የሚቀራረቡ ሰዎች የጋብቻ ትምህርት አለ ወይ? ገብተዋል። ራሱ ትዳሩ በጤናማነት ሲያዝ ነው ልጆችን በዛ ውስጥ የሚሄዱት። እና ልጆች ላይ መስራት ስንል ልጆች የመነጩት በትዳር ውስጥ ነው። ስለዚህ ትዳር ላይ ስራ ይሰራሉ። አንዳንዴ ሰዎች ግር ይላቸዋል። ስለ vision ሳስተምር ራስህን ጠብቅልና ቁመትና ክብደት ራሱ ካልተመጣጠነ sneaker ጫማ ግዛ፣ ዱብ ዱብ በል፣ አለዛ ያለ ጊዜ ደም ብዛት ይዞ ይሄዳል። ስለዚህ ይደነግጣል። የተመጣጠነ በቂ እንቅልፍ ተኛ ምናምን እላችኋለሁ። ይሄ አሁን ጀማ አካባቢ እኛ የምንቸገረው ልንገራችሁ። አንዳንድ ጎረቤት church ምናምን ማታ 3:30 4 ሰዓት ድረስ ይቆያሉ። እኔ ደግሞ 2 ሰዓት ከ3 ደቂቃ ሲሆን ይጨንቀኛል። ምክንያቱም አስበው ገና ታክሲ ተጋፍቶ ወደ ቤት ነው የሚሄደው እና ሁሌ ጭቅጭቅ፣ እባካችሁ ሰዓት አክብራችሁ ነው። እኔ አልችልም፣ ከ2 ሰዓት በላይ እናንተን ማቆየት አልችልም። ቦሌም የሁኔታ ካለ እዚህም ግፋ ቢል 10 ደቂቃ ብናሳልፍ ነው። በቃ የኔ ስብከት ቢቆም ይሻላል። እንደዛ እኔ ጨንቀኛል፣ አልችልም። ምክንያቱም የማያምን ባል ያላት አለች፣ የት ነው ያመሸሽው ብሎ ሊደባደብ፣ ከተማውን ታውቁታላችሁ፣ መዘረፍ አለ፣ ብዙ ነገር አለ። እና መንፈስ ቅዱስ እንዲያደረገኝ እያለ እኔ አንድ ፕሮግራም በሰዓት መምራት ያልቻለ church የሰውን ሕይወት ይመራል ብዬ ለማመን ይከብደኛል። አንድ ፕሮግራም መምራት የሚችል፣ አንዳንድ ቦታ keyboard ኡ በዛ ቀንስ ለማለት ድፍረትም የሌለው ፓስተር ያለበት አጋጥሞኛል። Keyboard ተጫዋቹን ቀንስ ለማለት የሚፈራ ፓስተር፣ ቸርቹ ለምን አትለቅለትም ነው ያልኩት። ምክንያቱም እንዴ በቃ መሪ የሆንኩት ልመራ ነው፣ መሪ የሆንኩት ልመራ ነው። በዚህ ጉዳይ ላይ ቀልድ የለም። እና እነዚህ አይነት ነገሮችን ሁሉ just ታሳቢ ማድረግ ነው። ያው church ከሆኑ ሰዎች የምንጠብቃት ሳይሆን እኛም ተደምረን የምንፈጥራት ስለሆነች እኔ አቅሙም አለ ብዬ አስባለሁ። እንዲህ ባይሆን ጥሩ ነው ማለት የቻለ ሰው ያንን መስራት ይችላል ማለት ነው። ጋር ተናቦ ውስጥ ያለውን ጸጋ ለመስጠት በሚችል በፈቀዱት ልክ ጠጋ ብሎ መስራቱ በጣም ወሳኝ ነው። አንደኛ ማወቅ ያለባቸው የመጨረሻ ናት፣ ምንጊዜም እውነት እውነት ካለ በውሸት ይጠቃል። ይሄ የታወቀ ነው። ባዶ ኪስ ባዶ ኪስ የሌባ ስጋት የለም። ስለዚህ አንዳንድ ጊዜ ቤተክርስቲያን ብለን አንዳንድ የሆነ ባይሆን የምንላቸው ችግሮችን ያየነው ቤተክርስቲያን እውነት የእውነት አምድ ስለሆነች ነው። ስለዚህ ጥቃት አለባት። ክርስቶስን ሊጠቀሙበት የሚከቡት አሉ፣ ሊዘርፉትም የሚከቡት አሉ። እና ይሄ በየት ቤተክርስቲያን ከእንደዚህ አይነት ሰዎች ተላቃ አታውቅም። የተገለጠችዋ ቤተክርስቲያን ወደ ባህር የተወረወረች መረብ ነው የምትመስለው። አሳ ብቻ የምንፈልገውን አሳ ብቻ አይደለም መረቡ ይዞ የሚወጣው፣ ያላሰብነውንም ደግሞ ጊንጥ ይዞ ይወጣል። እና ይህንን ማሰብ ስላለብን በተቻለ መጠን ጊንጥ የማይበዛበት ቦታ፣ አልቄጥ የማይበዛበት ቦታ፣ ዝም ብሎ የሚያሽሞነሙነን ነገር የቱ ቢሰበክ ጉባኤው ይዘላል የሚል፣ ነገ እንድትመጣ ዛሬ አይስክሬም የሚያለስህን ሳይሆን no የሚለንንም ማድረግ፣ ሁሌ መልአክ እንደሆነ የሚያስብ መሆን የለበትም። አንዳንድ ጊዜ እኛም እንደሚደክመን ገብታችኋል። ግልጽ የሆነ አሳታፊ የሆነ ሰዎች ውስጥ ጸጋ ካለ እንዲወጣ encourage የሚያደርግ መሆን መቻል አለበት። ይህንን ለመምረጥ እኛ ቤተሰብ አያንስም ብዬ አስባለሁ። ከዛ ውጭ Holy Spirit ን መስማት፣ ጠንካራ ያን ከጠፋ ጠንካራ የቤተሰብ ፕሮግራም ማድረግ፣ ከጎረቤቶች ጋር እንደዚህ ሰብሰብ ብሎ ጥሩ የሆነ ጠንካራ የሆነ የቤተሰብ ፕሮግራም ቢደረግ ጌታ ይረዳል። እኛ ጥረቱን እንጀምረው እንጂ መንገዱን እና ስኬቱን እግዚአብሔር በመንፈሱ አማካኝነት ያዘጋጃል ብዬ አስባለሁ። ያንን ይደረግ። እንግዲህ ያው ሰሞኑን ጌታ ስለሚመጣ እንገላገላለን። እዛው ሰብሰብ ብለን አንደኛችን ማምለካችን ስለማይቀር ጌታ ሰሞኑን ይመጣል። እሱን መርሳት የለብንም። We have to respect እነዚህን አራት ነገሮች እንዳትረሱ። መጀመሪያ በውስጣችሁ የተሰጣችሁን የጸጋ አይነት ተቀበሉት፣ ተረዱት፣ አክብሩት። ያው ማንም ታናሽነታችሁን አይናቀው። ታናሽነት የተገለጠ መልካችሁ ቢሆንም እዛ ውስጥ ግን እግዚአብሔር አክብሮ ያስቀመጠው እንቁ አለ። እሱን ዋጋ ስጡት። ውስጣችሁ የወደቀ ቀን ሁለመናችሁ ወድቋል። ወደ ውስጣችሁ የተጠጋችሁ ቀን በቃ አለቀ። መለኮት አክብሮ የሰጣችሁን ነገር ተቀምጣችሁታል እና ወደ ውስጣችሁ ስኬታማ ሆኖ ቀጥሎ ምን አይነት ጸጋን የተሰጠኝ ብቻ ሳይሆን እንዴት ባለ የዘመን መልክ ውስጥ ነው ይህን ጸጋ ይዤ የተገኘሁት የሚለው ነገር መታሰብ አለበት። አይናችን መገለጥ አለበት። የዘመናችን ንጽረት ዓለማችን ምንድን ነው?
ዘመን ላይ ያለው ፈተና ምንድን ነው? ሰይጣን እዚህ ዘመን ላይ በጣም እየተጋበት ያለው ሰልፌ ምንድን ነው? እሱም ማወቅ አለብን። በጳውሎስ ዘመን የነበረ የዘመኑ መከራ አለ። በአባቶች ዘመን የነበረ የዘመናቸው መከራና ውጊያ አለ። እኔ ዘመን ላይ ደግሞ እውነታችን እንጂ አንድ አይነት፣ ፈተናችን ይለያያል። ስለዚህ የዘመኑን መልክ መለየት ያስፈልጋል። ጳውሎስ ስለዚህ ነው ጢሞቴዎስን ስለ ዘመን መልክ ያነቀዋል። እንዲህ አይነት ዘመን እንደሚመጣ እወቅ ብሎ ዘመኑ ወደ ቤተ ክርስቲያን የሚያከማቻቸውን የሰው አይነቶችን የነገረው። አሁን ጢሞቴዎስ 3 ላይ የምታገኟቸው ሰዎች ዓለማውያን አይደሉም፣ አማኞች ናቸው። Church ውስጥ ያሉ ሰዎች ናቸው። የአምልኮ መልክ ይዘው ኃይሉን የካዱ ሰዎች አሉ። ገንዘብን የሚወዱ ሰዎች አሉ። ተድላን ድራማን የሚወዱ ሰዎች አሉ። እርቅን የማይሰሙ ሰዎች አሉ። ጌታ ኢየሱስ ራሱ እንዲህ ቢለኝ እኔ ይቅር አልለውም እሱን የሚሉ ደፋሮች አሉ። በራሱ በጌታ ታዘው እንኳን አልልህም የሚሉ፣ ገና ሳይላቸው አይደለም ወደ church ሽማግሌ ወደ ጌታ ማስጠንቀቂያ የሚልኩ ሰዎች አሉ። በጣም aggressive የሆኑ ሰዎች። ሰይጣን እንኳን እንደዛ ብሎ አያውቅም። ጌታ ኢየሱስ ልቀቅ ካለ እለቃለሁ ነው የሚለው። ያው እኛ እንኳን ብሎታለን በስሙ እንኳን ስሙ ስንጠራበት 40,000 ሰይጣን እንኳን ታዞ በሚለቅበት ዘመን ራሱ ጌታ ቢለኝ አልለቅም የሚሉ ቂመኞች ያሉበት ዘመን ነው። እና ይሄ መረሳት መደንገጥ የለባችሁም። አንዱ የዘመኑ መልክ ይሄ ነው። እንደዚህ ባለ ዘመን ውስጥ ውጭ አይደሉ ውስጥ እንዲህ አይነት ሰዎች በሚገኙበት ክፉ ዘመን ውስጥ እንዴት ነው እውነታችንን ይዘን ጠብቀን የምናስቀጥለው የሚለው ነገር መታመን አለበት። ቀጥሎ ክፉ ብቻ እያያችሁ አትደንግጡ። በመጨረሻው ዘመን ክፉ ብቻ ሳይሆን ተፈቶ የተለቀቀብን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ብሎ መንፈስ ቅዱስ ደግሞ አብሮናል። ስለዚህ ጸጋችሁን ያዙ። መንፈስ ቅዱስ ከእናንተ ጋር ነው። ያላችሁበትን የዘመን መልክ ለዩት። በውስጣችሁ የተቀመጠው ጸጋ just ትኩረት ስጡት። ይሄ ከሆነ ስኬታማነት የሚባል ነገር ይቀጥላል። ጌታ ኢየሱስ ዘመናችሁን ይባርክ። እኔ ልውጣ።
ተባረክልን ቄስዬ፣ በእውነት በጣም እናመሰግናለን። እግዚአብሔር ይባርክ። ሁላችሁም ተባረክ በሉት ቄስን። በእውነት ጥሩ ጊዜ ነበረን። እግዚአብሔር ይባርክ። ትልቅ ነገር ያገኘ ነው። ለበረከቱን